ለምንድን ነው እግዚአብሔር አንዳንድ ጊዜ በመከራ እንድናልፍ የሚፈቅደው? በኢያሱ ምዕራፍ 3 እና 4 ላይ እግዚአብሔር አንድ ነገር ሲያደርግ እናያለን። እስራኤላውያን ለረጅም ጊዜ ዮርዳኖስን ሳይሻገሩ፣ እግዚአብሔር ትወርሳላችሁ ካላቸው ምድር ሳይደርሱ ብዙ ጊዜ አሳልፈዋል። እግዚአብሔር ግን አንድ ጊዜ መጥቶ ምን አደረገ? ታቦትን ይሸከሙ ካህናቶቹ ወደ ወንዙ ሲገቡ፣ ልክ ወንዙ ላይ ሲቆሙ እኔ እግዚአብሔር ወንዙን ቀጥ አርጌ እንደ ግንብ አርጌ አቆመዋለሁ፣ እስራኤል በደረቅ ምድር ይሻገራል። ካህናቶቹ ታቦቱን ተሸክመው ሲቆሙ ውሃው ላይ እግዚአብሔር ባህሩን ከፈለ። በጣም የሚደንቀኝ ግን ኢያሱ ምዕራፍ 3 ቁጥር 15 ላይ እንደ መኸር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበር ይላል። በጣም ዝናብ የሚዘንብበት ወቅት ስለሆነ ዮርዳኖስ በኃይል እየተጉተመተመ ዋ እያለ የሚያልፍበት ጊዜ ነው። ከባድ ጊዜ ነው። ለምን እግዚአብሔር ውሃው ቀነስ ሲል በደረቅ ወቅት ለምን አላሻገራቸውም ብዬ ጠይቃለሁ። እግዚአብሔር ይህንን የሚያደርገው ለምን እንደሆነ ታውቃላችሁ? ከአቅም በላይ አስቸጋሪ ነው ስትል፣ ተስፋ ስትቆርጥ እግዚአብሔር ያኔ ስራ ይጀምራል። አየህ፣ እግዚአብሔር ሲሰራ አጋር አይፈልግም። ስለዚህ አንተ ሞክረህ ያደረግከው ወይም አንተ ፈልገህ በአንተ ጥረት የመጣ ነው ብለህ እንዳታስብ እግዚአብሔር ተስፋ ያስቆርጥህና አቤት በቃኝ ኡፍ አልችልም ስትል እግዚአብሔር ስራውን ይቆሰቁሱ። ጠላቶቻችሁ እንኳን በዚህ ጊዜ ትሻገራላችሁ ብሎ ስለማያስብ ከነዓናውያን አልመቷቸውም። ማን በዚህ ወቅት እንደው መሻገር ካለብህ በደረቅ ወቅት ትሻገራለህ። እግዚአብሔር ጠላትሽ limit አድርጌያለሁ ከዚህ አታልፍም፣ ይሄ ነው መጠኑ ስትል እግዚአብሔር ጣልቃ ይገባና በተአምራቱ ያሻግራል። ከዛ በኋላ አንተ ምን ትላለህ? እጅህን ባፍህ ትጭንና አምላኬ አሻገረኝ ትላለህ። እግዚአብሔር ያለ አጋር ነው የሚሰራው።